በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ዕዝራ ምዕራፍ 6። በዚያ ጊዜም ንጉሡ ዳርዮስ በባቢሎን ቤተ መዛግብት ያሉ የታሪክ መጻሕፍት እንዲመረመሩ አዘዘ። በሜዶን አውራጃ ባለው ባሪ በሚባል ከተማ በንጉሡ ቤት ውስጥ አንድ ጥቅልል ተገኘ። በውስጡም ይህ ነገር ለመታሰቢያ ተጽፎ ነበር። በንጉሡ በቂሮስ በመጀመሪያው ዓመት ንጉሡ ቂሮስ በኢየሩሳሌም ስላለው የእግዚአብሔር ቤተ መቅደስ እንዲህ ብሎ አዘዘ። ይህ ቤት ይሠራ፣ መሥዋዕት የሚቀርብበትን ቦታ ይሠራ። ቁመቱም 60 ክንድ ወርዱም 60 ክንድ ይሁን። በሦስት ተራ ታላላቅ ድንጋይ በአንድ ተራ እንጨት ይደረግ። ወጪውም ከንጉሡ ቤት ይሰጥ። ናቡከደነጾርም በኢየሩሳሌም ካለው መቅደስ ወስዶ ወደ ባቢሎን ያመጣው የእግዚአብሔር ቤት የወርቅና የብር ዕቃ ይሰጥ። በኢየሩሳሌምም ወዳለው መቅደስ ወደ ስፍራው ይወሰድ፣ በእግዚአብሔርም ቤት ይኑር። አሁንም አንተ በወንዝ ማዶ ያለኸው የሀገሩ ገዢ ተንትናይ፣ ደግሞ አስተርቡዝናይ፣ በወንዝ ማዶም ያሉ ተባባሪዎቻችሁ አፍረስካውያን ከዚያ ራቁ። ይህም የእግዚአብሔር ቤት ይሠራ ዘንድ ተዉ። የአይሁድም አለቆችና የአይሁድ ሽማግሌዎች ይህን የእግዚአብሔርን ቤት በስፍራው ይስሩ። ይህን የእግዚአብሔርን ቤት ይሰሩ ዘንድ ለአይሁድና ሽማግሌዎች የምታደርጉትን በወንዝ ማዶ ካለው ሀገር ከሚመጣው ግብር ከንጉሡ ገንዘብ ለእነዚህ ሰዎች ወጪውን በትጋት እንድትሰጧቸው ሥራም እንዳታስፈቷቸው አዝዣለሁ። ለሰማይ አምላክ ለሚቃጠል መሥዋዕት የሚያስፈልገውን ወይፈኖችና አውራ በጎች ጠቦቶችም በኢየሩሳሌምም እንዳሉ እንደ ካህናቱ ቃል ስንዴና ጨው፣ የወይን ጠጅና ዘይት የሚጠይቋቸውን ዕለት ዕለት ስጧቸው። ይኸውም ለሰማይ አምላክ በጎ መዓዛ የሆነውን መሥዋዕት ያቀርቡ ዘንድ ለንጉሡና ለልጆቹም ዕድሜ ይጸልዩ ዘንድ ይህንም ትእዛዝ የሚለውጥ ሁሉ ምሰሶ ከቤቱ ተነቅሎ እርሱ ይሰቀልበት፣ በላዩም ይገደል፣ ቤቱም የጉድፍ መጣያ ይደረግ ብዬ አዝዣለሁ። ስሙ በዚያ የሚኖር አምላክ ይህን ይለውጡ ዘንድ በኢየሩሳሌም ያለውንም የእግዚአብሔርን ቤት ያፈርሱት ዘንድ እጃቸውን የሚዘረጉትን ነገሥታትና አሕዛብ ሁሉ ያጥፋ። እኔ ዳርዮስ ይህን አዝዣለሁ፣ በትጋት ይፈጸም። ንጉሡም ዳርዮስ እንደላከው ቃል በዚያን ጊዜ በወንዝ ማዶ ያለ ገዢ ተንትናይ ደግሞ አስተርቡዝናይ በተባባሪዎቻቸውም እንዲሁ ተግተው አደረጉ። የአይሁድ ሽማግሌዎችና ሌዋውያንም በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት መሠረት ሰሩ፣ ተከናወነላቸውም። እንደ እስራኤልም አምላክ ትእዛዝ እንደ ፋርስም ነገሥታት እንደ ቂሮስና እንደ ዳርዮስ እንደ አርተሰስታም ትእዛዝ ሰርተው ፈጸሙ። ይህም ቤት በንጉሡ በዳርዮስ መንግሥት በስድስተኛው ዓመት አዳር በሚባል ወር በሦስተኛው ቀን ተፈጸመ። የእስራኤልም ልጆች ካህናቱና ሌዋውያኑ የቀሩትም የምርኮኞች ልጆች የዚህን የእግዚአብሔርን ቤት ቅዳሴ በደስታ አደረጉ። በዚህም በእግዚአብሔር ቤት ቅዳሴ 100 ወይፈኖችና 200 አውራ በጎች 400ም የበግ ጠቦቶች አቀረቡ። ስለ ኃጢአትም መሥዋዕት እንደ እስራኤል ነገዶች ቁጥር ለእስራኤል ሁሉ 12 አውራ ፍየሎች አቀረቡ። በሙሴም መጽሐፍ እንደተጻፈው በኢየሩሳሌም ባለው በእግዚአብሔር አገልግሎት ላይ ካህናቱና በየማዕረጋቸው ሌዋውያኑንም በየክፍላቸው አቆሙ። የምርኮኞቹም ልጆች በመጀመሪያው ወር በ14ተኛው ቀን ፋሲካውን አደረጉ። ካህናቱና ሌዋውያኑም አንድ ሆነው ነጽተው ነበር፣ ሁሉም ንጹሐን ነበሩ። ለምርኮኞቹም ልጆች ሁሉ ለወንድሞቻቸው ለካህናቱ ለራሳቸውም የፋሲካውን በግ አረዱ። ከምርኮም ተመልሰው የመጡት የእስራኤል ልጆች የእስራኤልን አምላክ እግዚአብሔርን ይፈልጉ ዘንድ ራሳቸውን ከምድረ አሕዛብ ርኩሰት ለይተው ወደ እነርሱ መጥተው የነበሩት ሁሉ ፋሲካውን በሉ። እግዚአብሔርም ደስ አሰኝቷቸዋልና የእስራኤልንም አምላክ የእግዚአብሔርን ቤት ለመስራት እጃቸውን ያጸና ዘንድ የአሦርን ንጉሥ ልብ ወደ እነርሱ መልሷልና የቂጣውን በዓል 7 ቀን በደስታ አደረጉ። መጽሐፈ ዕዝራ ምዕራፍ 7። ከዚህም ነገር በኋላ በፋርስ ንጉሥ በአርተሰስታ መንግሥት ዕዝራ የሰራያ ልጅ የአዛርያስ ልጅ የኬልቅያስ ልጅ የሰሎም ልጅ የሳዶቅ ልጅ የአኪጦብ ልጅ የአማርያ ልጅ የአዛርያስ ልጅ የመራዮት ልጅ የዘርአያ ልጅ የኡዚ ልጅ የቡቂ ልጅ የአቢሱ ልጅ የፊንሐስ ልጅ የአልዓዛር ልጅ የመጀመሪያው ካህን የአሮን ልጅ ይህም ዕዝራ ከባቢሎን ወጣ። እርሱም የእስራኤል አምላክ እግዚአብሔር ለሙሴ የሰጠውን ሕግ አዋቂ ነበረ። የአምላኩም የእግዚአብሔር እጅ በእርሱ ላይ ነበረችና ንጉሡ ያሻውን ሁሉ ሰጠው። ከእስራኤልም ልጆች ከካህናቱም ከሌዋውያኑም ከመዘምራኑም ከበረኞቹም ከናታኒምም በንጉሡ በአርተሰስታ በሰባተኛው ዓመት አያሌዎች ወደ ኢየሩሳሌም ወጡ። በንጉሡም በሰባተኛው ዓመት በአምስተኛው ወር ወደ ኢየሩሳሌም ደረሱ። በመጀመሪያውም ወር በአንደኛው ቀን ከባቢሎን ሊወጡ ጀመሩ። መልካሚቱም የአምላኩ እጅ በእርሱ ላይ ነበረችና በአምስተኛው ወር በመጀመሪያው ቀን ወደ ኢየሩሳሌም ደረሱ። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤል ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር። ንጉሡ አርተሰስታ የእግዚአብሔርን ትእዛዝ ቃልና ለእስራኤል የሆነውን ሥርዓት ይጽፍ ለነበረው ለጸሐፊው ለካህኑ ለዕዝራ የሰጠው የደብዳቤው ቃል ይህ ነው። ከንጉሠ ነገሥት ከአርተሰስታ ለሰማይ አምላክ ሕግ ጸሐፊ ለካህኑ ለዕዝራ ሰላም ይሁን። በመንግሥቴም ውስጥ ካሉ ከእስራኤል ሕዝብ ከካህናቱና ከሌዋውያኑ ወደ ኢየሩሳሌም ይሄድ ዘንድ የሚወድ ሁሉ ካንተ ጋር እንዲሄድ አዝዣለሁ። ንጉሡና ሰባቱ አማካሪዎቹ በእጅህ እንዳለችው እንደ አምላክህ ሕግ ይሁዳንና ኢየሩሳሌምን ትጎበኝ ዘንድ አዝዘዋል። ንጉሡና አማካሪዎቹም መኖሪያው በኢየሩሳሌም ለሆነው ለእስራኤል አምላክ በፈቃዳቸው ያቀረቡትን ብርና ወርቅ፣ በባቢሎንም አውራጃ ሁሉ የምታገኘውን ብርና ወርቅ ሁሉ፣ ሕዝቡና ካህናቱም በኢየሩሳሌም ላለው ለአምላካቸው ቤት በፈቃዳቸው የሚያቀርቡትን ትወስድ ዘንድ አዝዘዋል። ስለዚህ በዚህ መጽሐፍ ያዘዝሁህ ትእዛዝ ይህ ነው። በዚህ ገንዘብ ወይፈኖችንና አውራ በጎችን ጠቦቶችንም የእህላቸውንና የመጠጣቸውን ቁርባን ተግተህ ግዛ። በኢየሩሳሌምም ባለው በአምላካቸው ቤት መሠዊያ ላይ አቅርባቸው። ከቀረውም ብርና ወርቅ አንተና ወንድሞችህ ለማድረግ ደስ የሚያሰኛቸውን ነገር እንደ አምላካችሁ ፈቃድ አድርጉ። ስለ አምላክህም ቤት አገልግሎት የተሰጠህን ዕቃ በኢየሩሳሌም አምላክ ፊት አሳልፈህ ስጥ። ከዚህም በላይ ለማውጣት የሚያስፈልግህን ለአምላክህ ቤት የሚያሻውን ነገር ከንጉሡ ቤተ መዛግብት ስጥ። እኔም ንጉሡ አርተሰስታ በወንዝ ማዶ ላሉት ግምጃ ቤቶች ሁሉ ይህን ትእዛዝ ሰጥቻለሁ። የሰማይ አምላክ ሕግ ጸሐፊ ካህኑ ዕዝራ ከእናንተ የሚፈልገውን ሁሉ አዘጋጁለት። እስከ 100 መክሊት ብርም ቢሆን፣ እስከ 100ም የቆሮስ መስፈሪያ ስንዴ፣ እስከ 100ም የባዶስ መስፈሪያ የወይን ጠጅ፣ እስከ 100ም የባዶስ መስፈሪያ ዘይት ቢሆን፣ ጨውም ያለ ልክ ቢሆን፣ በንጉሡ መንግሥትና በልጆቹ ላይ ቁጣ እንዳይሆን የሰማይ አምላክ ያዘዘው ሁሉ ይደረግ። ለሰማይ አምላክ ቤት የታዘዘውንም እንዳታቋርጡ ተጠንቀቁ። ደግሞም በካህናቱና በሌዋውያኑ በመዘምራኑም በበረኞቹም በናታኒምም በዚህም በእግዚአብሔር ቤት በሚሰሩ አገልጋዮች ላይ ግብርና ቀረጥ እንዳይጣል የምትገዟቸውም አገዛዝ እንዳይኖር ብለን እናስታውቃችኋለን። አንተም ዕዝራ በእጅህ እንዳለው እንደ አምላክህ ጥበብ መጠን በወንዝ ማዶ ባሉ ሕዝብ ሁሉ የአምላክህን ሕግ በሚያውቁ ሁሉ ላይ ይፈርዱ ዘንድ ጻፎችንና ፈራጆችን ሹም። የማያውቁትንም አስተምሯቸው። የአምላክህንም ሕግ የንጉሡንም ሕግ በማያደርግ ሁሉ ላይ ሞት ወይም ስደት ወይም ገንዘብ መውረስ ወይም ግዞት በፍጥነት ይፈረድበት። የአባቶቻችን አምላክ እግዚአብሔር ይመስገን። በኢየሩሳሌም ያለውን የእግዚአብሔርን ቤት ያከብር ዘንድ ይህን ነገር በንጉሡ ልብ ያኖረ፣ በንጉሡ ፊት በሚመክሩትም በኃያላኑም በንጉሡ አለቆች ሁሉ ፊት በእኔ ላይ ምሕረቱን ላከ። እኔም በእኔ ላይ ባለችው በአምላኬ በእግዚአብሔር እጅ በረታሁ። ከእኔም ጋር ይወጡ ዘንድ ከእስራኤል አለቆቹን ሰበሰብሁ። መጽሐፈ ዕዝራ ምዕራፍ 8። በንጉሡ በአርተሰስታ መንግሥት ከእኔ ጋር ከባቢሎን የወጡ የአባቶች ቤቶች አለቆች እነዚህ ናቸው። ትውልዳቸውም ይህ ነው። ከፊንሐስ ልጆች ጌርሶም፣ ከኢታምር ልጆች ዳንኤል፣ ከዳዊት ልጆች ሐጡስ፣ ከሴኬንያ ልጆች ከፋሮስ ልጆች ዘካርያስ፣ ከእርሱም ጋር የተቆጠሩ 150 ወንዶች ናቸው። ከፈሐት ሞዓብ ልጆች የዘረህያ ልጅ ኤሊሆኤናይ፣ ከእርሱም ጋር 200 ወንዶች። ከዘቱኤስ ልጆች የዓዝኤል ልጅ ሴኬንያ፣ ከእርሱም ጋር 300 ወንዶች። ከአዴን ልጆች የዮናታን ልጅ ኤቤድ፣ ከእርሱም ጋር 50 ወንዶች። ከኤሌም ልጆች የጎቶልያ ልጅ የሻያ፣ ከእርሱም ጋር 70 ወንዶች። ከሰፋጥያስ ልጆች የሚካኤል ልጅ ዘብድያ፣ ከእርሱም ጋር 80 ወንዶች። ከኢዮአብ ልጆች የያሄኤል ልጅ አብድያ፣ ከእርሱም ጋር 218 ወንዶች። ከባኒ ልጆች የዮሴፍያ ልጅ ሰሎሚት፣ ከእርሱም ጋር 160 ወንዶች። ከቤባይ ልጆች የቤባይ ልጅ ዘካርያስ፣ ከእርሱም ጋር 28 ወንዶች። ከአዝጋድ ልጆች የአቃጦን ልጅ ዮሐናን፣ ከእርሱም ጋር 110 ወንዶች። ከኋለኞቹ ከአዶኒቃም ልጆች ስማቸው ይህ ነው፦ ኤሊፋልጥ፣ ይኢኤል፣ ሰማአያ፣ ከእነርሱም ጋር 60 ወንዶች። ከባጎዊ ልጆች ውታይና ዘቡድ፣ ከእነርሱም ጋር 70 ወንዶች። ወደ አህዋም ወደሚፈስ ወንዝ ሰበሰብኋቸው። በዚያም 3 ቀን ሰፈርን። ሕዝቡንና ካህናቱንም ስቆጥራቸው በዛ ከሌዊ ልጆች ማንንም አላገኘሁም። ወደ አለቆቹም ወደ አልዓዛር፣ ወደ አርኤል፣ ወደ ሰማዕያ፣ ወደ ሃሎናም፣ ወደ ያሪብ፣ ወደ ሄልናታን፣ ወደ ናታን፣ ወደ ዘካርያስ፣ ወደ ሜሱላም ደግሞም ወደ አዋቂዎቹ ወደ ዮያሪብና ወደ ሄልናታን ላክሁ። በካሲፊያ ስፍራ ወደ ነበረው ወደ አለቃው ወደ አዶ ላኳቸው። ለአምላካችን ቤትም አገልጋዮችን ያመጡልን ዘንድ በካሲፊያ ስፍራ ለሚኖሩት ለአዶና ለወንድሞቹ ለናታኒም የሚነግሯቸውን ባፋቸው አደረጉ። በላያችንም መልካም በሆነው በአምላካችን እጅ ከእስራኤል ልጅ ከሌዊ ልጅ ከሞሖሊ ልጅ ልጆች ወገን የነበረውን አስተዋይ ሰው ሰራብያን ከእርሱም ጋር 18ቱን ልጆቹንና ወንድሞቹን አመጡልን። ደግሞም ኤስባያስን፣ ከእርሱም ጋር ከሜራሪ ልጆች ወገን የነበረውን ኢሳይያስን፣ 20ውን ወንድሞቹንና ልጆቻቸውን ሌዋውያንንም እንዲያገለግሉ ዳዊትና አለቆቹ ከሰጧቸው ናታኒም ውስጥ 220 ናታኒምን አመጡ። እነዚህም ሁሉ በስም በስማቸው ተሰበሰቡ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾምን አወጅሁ። ንጉሡንም የአምላካችን እጅ በሚሹት ሁሉ ላይ ለመልካም ነው፣ ኃይሉና ቁጣው ግን እርሱን በሚተፉ ሁሉ ላይ ነው ብለን ተናግረን ነበርና በመንገድ ካለው ጠላት ያድኑን ዘንድ ጭፍራና ፈረሰኞች ከንጉሡ እለምን ዘንድ አፍሬ ነበርና፣ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ሰማን። ከካህናቱም አለቆች 12 ሰዎችን ሰራቢያንና ሐሳብያን ከእነርሱም ጋር 10 ወንድሞቻቸውን ለየሁ። ንጉሡና አማካሪዎቹ አለቆቹም በዚያም የተገኙት እስራኤል ሁሉ ያቀረቡትን ለአምላካችን ቤት የቀረበውን ብሩንና ወርቁን ዕቃውንም መዝኜ ሰጠኋቸው። 650 መክሊት ብር፣ 100 መክሊት የብር ዕቃዎች፣ 100 መክሊት ወርቅ፣ 20ም ባለ ሺህ ዳሪክ የወርቅ ጽዋዎች፣ ሁለትም እንደ ወርቅ የከበሩና ከጥሩና ከሚያንጸባርቅ ናስ የተሰሩ ዕቃዎችን መዝኜ በእጃቸው ሰጠሁ። እኔም እናንተ ለእግዚአብሔር ተቀድሳችኋል፣ ዕቃዎቹም ቅዱሳን ናቸው፣ ብሩና ወርቁም ለአባቶቻችን አምላክ ለእግዚአብሔር በፈቃድ የቀረበ ነው። በካህናትና በሌዋውያን አለቆች በእስራኤልም አባቶች ቤቶች አለቆች ፊት በኢየሩሳሌም በእግዚአብሔር ቤት ጓዳዎች ውስጥ እስክትመዝኑ ድረስ ተግታችሁ ጠብቁ አልኋቸው። ካህናቱና ሌዋውያኑም ወደ ኢየሩሳሌም ወደ አምላካችን ቤት ይወስዱት ዘንድ ብሩንና ወርቁን ዕቃዎቹንም በሚዛን ተቀበሉ። በመጀመሪያውም ወር በ12ኛው ቀን ወደ ኢየሩሳሌም እንሄድ ዘንድ ከአህዋ ወንዝ ተነሳን። የአምላካችንም እጅ በላያችን ነበረ። በመንገድም ከጠላትና ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌምም ደረስን። በዚያም 3 ቀን ተቀመጥን። በአራተኛውም ቀን ብሩና ወርቁ ዕቃዎቹም በአምላካችን ቤት በካህኑ በኦርያ ልጅ በሜሪሞት እጅ ተመዘኑ። ከእርሱም ጋር የፊንሐስ ልጅ አልዓዛር ነበረ። ከእነርሱም ጋር ሌዋውያን የኢያሱ ልጅ ኢዮዛብድና የቤኑዊ ልጅ ናህድያ ነበሩ። ሁሉም በቁጥርና በሚዛን ተመዘነ። ሚዛኑም ሁሉ በዚያ ጊዜ ተጻፈ። ከምርኮም የወጡት የምርኮኞች ልጆች ለእስራኤል አምላክ ለሚቃጠል መሥዋዕት ስለ እስራኤል ሁሉ 12 ወይፈኖች፣ 96ም አውራ በጎች፣ 77ም ጠቦቶች፣ ለኃጢአት መሥዋዕት 12 አውራ ፍየሎችን አቀረቡ። ይህ ሁሉ ለእግዚአብሔር የሚቃጠል መሥዋዕት ነበረ። የንጉሡንም ትእዛዝ በወንዙ ማዶ ላሉት ለንጉሡ ሹሞችና ገዢዎች ሰጡ። እነርሱም ሕዝቡንና የእግዚአብሔርን ቤት አከበሩም። መጽሐፈ ዕዝራ ምዕራፍ 9። ይህም ከተፈጸመ በኋላ የሕዝቡ አለቆች ወደ እኔ ቀርበው የእስራኤል ሕዝብ ካህናቱም ሌዋውያኑም እንደ ከነዓናውያን፣ እንደ ኬጤዮናውያን፣ እንደ ፌርዜዮናውያን፣ እንደ ኢያቡሴዮናውያን፣ እንደ አሞናውያን፣ እንደ ሞዓባውያን፣ እንደ ግብፃውያንና እንደ አሞራውያን ርኩሰት ያደርጋሉ እንጂ ከምድረ አሕዛብ አልተለዩም። ለራሳቸውና ለልጆቻቸውም ሴቶች ልጆቻቸውን ወስደዋል። የተቀደሰውንም ዘር ከምድረ አሕዛብ ጋር ደባልቀዋል። አስቀድሞም አለቆቹና ሹሞቹ በዚህ መተላለፍ መጀመሪያ ሆነዋል አሉኝ። ይህንም ነገር በሰማሁ ጊዜ ልብሴንና መጎናጸፊያዬን ቀደድኩ፣ አዘንሁም። የራሴንና የጢሜንም ጠጉር ነጨሁ፣ ደንግጬም ተቀመጥሁ። ስለ ምርኮኞቹም መተላለፍ የእስራኤልን አምላክ ቃል የሚፈሩ ሁሉ ወደ እኔ ተሰበሰቡ። እኔም እስከ ሰርክ መሥዋዕት ድረስ አዝኜ ተቀመጥሁ። በሰርክም መሥዋዕት ጊዜ ልብሴና መጎናጸፊያዬ እንደተቀደደ ሆኖ ከመዋረድ የተነሳሁ በጉልበቴም ተንበርክኬ ወደ አምላኬ ወደ እግዚአብሔር እጄን ዘረጋሁ። እንዲህም አልሁ፦ አምላኬ ሆይ፣ ኃጢአታችን በራሳችን ላይ በዝቷልና በደላችንም ወደ ሰማይ ከፍ ብሏልና፣ አምላኬ ሆይ፣ ፊቴን ወደ አንተ አነሳ ዘንድ አፍራለሁ እፈራም አለሁ። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ስለ ኃጢአታችን እኛን፣ ልጆቻችንን፣ ንጉሶቻችንን፣ ካህናቶቻችንም ለሰይፍና ለምርኮ ለብዝበዛና ለዕረፍት በአሕዛብ ነገሥታት እጅ ተጣልን። እስከ ዛሬም ድረስ በፊታችን እፍረት እንኖራለን። አሁንም ቅሬታ ይተውልን ዘንድ በተቀደሰውም ስፍራው ኃይልን ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነትም ሳለን ጥቂት የሕይወት መታደስን ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ጥቂት ረፍትን አገኘን። ባሪያዎቹ ነንና አምላካችን ግን በባርነታችን አልተወንም። ቀለባችንን ይሰጡን ዘንድ የአምላካችንንም ቤት ከፍ ከፍ ያደርጉ ዘንድ የተፈታውንም ይጠግኑ ዘንድ በይሁዳና በኢየሩሳሌምም ቅጥር ያደርጉልን ዘንድ በፋርስ ነገሥታት ፊት ሞገስን ሰጠን። አሁንስ ከዚህ በኋላ ምን እንላለን? አምላካችን ሆይ፣ ትእዛዝህን ትተናልና በባሮችህ በነቢያት እጅ ያዘዝሃትን እንዲህ ስትል ትወርሷት ዘንድ የምትገቡባት ምድር በምድር አሕዛብ ርኩሰት የረከሰች ናት። በርኩሰታቸውም ከዳር እስከ ዳርቻዋ ድረስ መልተዋታል። አሁንም ትበረቱ ዘንድ የምድሩንም ፍሬ ትበሉ ዘንድ ልጆቻችሁም ለዘላለም ይወርሷት ዘንድ ሴቶችን ልጆቻችሁን ለወንዶች ልጆቻቸው አትስጡ፣ ሴቶች ልጆቻቸውንም ለወንዶች ልጆቻቸው አትውሰዱ። ሰላማቸውንና ደህንነታቸውንም ለዘላለም አትሹ። ስለ ክፉ ሥራችንና ስለ ታላቁ በደላችን ካገኘን ነገር ሁሉ በኋላ አንተ አምላካችን እንደ ኃጢአታችን ብዛት አልቀሰፍኸንም፣ ነገር ግን ድህነትን ሰጠኸን፣ ትእዛዝህን እናፈርስ ዘንድ ተመልሰናልና ርኩስ ሥራ ከሚሰሩ ከእነዚህ ከአሕዛብ ጋርም ተጋብተናልና ከእኛ ከሞት የሚያመልጥ እስከማይኖር ድረስ ፈጽመህ አትቆጣን። አቤቱ የእስራኤል አምላክ ሆይ፣ አንተ ጻድቅ ነህ። ዛሬም እንደሆነው እኛ አምልጠን ቀርተናል። እነሆ በፊትህ በበደላችን አለን። ስለዚህ በፊትህ ሊቆም የሚችል የለም። መጽሐፈ ዕዝራ ምዕራፍ 10። ዕዝራም እያለቀሰና በእግዚአብሔር ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃናትም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ። ሕዝቡም እጅግ አለቀሱ። ከኤላም ልጆች ወገን የነበረውም የኢያሄል ልጅ ሴኬንያ ዕዝራን እንዲህ ብሎ ተናገረው። አምላካችንን በድለናል፣ የምድርም አሕዛብ እንግዶች ሴቶችን አግብተናል። አሁን ግን ስለዚህ ነገር ገና ለእስራኤል ተስፋ አለ። አሁንም እንደ ጌታዬና የአምላካችንን ትእዛዝ እንደሚፈሩት ምክር ሴቶችን ሁሉ ከእነርሱም የተወለዱትን እንሰድ ዘንድ ከአምላካችን ጋር ቃል ኪዳን እናድርግ። ተነስ፣ እንደ አምላካችንም ትእዛዝ ገሥጻቸው፣ እንደ ሕጉም ያድርጉ። ይህም ነገር ላንተ ይገባልና እኛም ካንተ ጋር ነንና ተነሳ፣ በርታ፣ አድርገውም። ዕዝራም ተነሳ፣ አለቆቹንና ካህናቱንም ሌዋውያኑንም እስራኤልን ሁሉ እንደዚህ ቃል ያደርጉ ዘንድ አማላቸው። እነርሱም አሉ። ዕዝራም ከእግዚአብሔር ቤት ፊት ተነስቶ ወደ ኤልያሴብ ልጅ ወደ ዮሐናን ጓዳ ገባ። ስለ ምርኮኞቹም ኃጢአት ያለቅስ ነበርና ገብቶ እንጀራ አልበላም፣ ውሃም አልጠጣም። የምርኮ ልጆች ሁሉ ወደ ኢየሩሳሌም ይሰበሰቡ ዘንድ ወደ ይሁዳና ወደ ኢየሩሳሌም አዋጅ ነገረ። እስከ 3 ቀን ድረስ የማይመጣ ሁሉ እንደ ሽማግሎችና እንደ አለቆች ምክር ከብቱ ሁሉ ይበዝበዝ፣ እርሱም ከምርኮ ጉባኤ ይለይ ብሎ አዋጅ አስነገረም። 3 ቀንም ሳያልፍ በ9ኛው ወር ከወሩም በ20ኛው ቀን የይሁዳና የብንያም ሰዎች ሁሉ በኢየሩሳሌም ተሰበሰቡ። ሕዝቡም ሁሉ ስለዚህ ነገርና ስለ ታላቁ ዝናብ እየተንቀጠቀጡ በእግዚአብሔር ቤት ፊት ባለው አደባባይ ተቀመጡ። ካህኑም ዕዝራ ተነስቶ ተላልፋችኋል፣ የእስራኤልን በደል ታበዙ ዘንድ እንግዶችን ሴቶች አግብታችኋል። አሁንም የአባቶቻችንን አምላክ እግዚአብሔርን አመስግኑ፣ ደስ የሚያሰኘውንም አድርጉ፣ ከምድርም ከአሕዛብና ከእንግዶች ሴቶች ተለዩ አላቸው። ጉባኤውም ሁሉ በታላቅ ድምፅ መልሰው እንዲህ አሉ፣ እንደ ተናገርኸን እናደርግ ዘንድ ይገባናል። ነገር ግን የሕዝቡ ቁጥር ብዙ ነው፣ ጊዜውም የትልቅ ዝናብ ጊዜ ነው፣ በሜዳም ልንቆም አንችልም። በዚህም ነገር እጅግ በድለናልና ይህ ሥራ የአንድ ወይም የሁለት ቀን ሥራ አይደለም። አለቆቻችንም በጉባኤው ፋንታ ሁሉ ይቁሙ። ስለዚህም ነገር የአምላካችን ጽኑ ቁጣ ከእኛ ይመለስ ዘንድ እንግዶቹን ሴቶች ያገቡት በከተሞቻችን ያሉት ሁሉ በተቀጠረው ጊዜ ይምጡ። ከእነርሱም ጋር የከተማው ሁሉ ሽማግሌዎችና ፈራጆች ይምጡ። ነገር ግን የአሳሄል ልጅ ዮናታንና የቴቁዋ ልጅ ያሐዝያ ስለዚህ ነገር ከእኔ ጋር ናቸው። ሜሱላምና ሌዋዊው ሰባታይም ይረዷቸው ነበር። የስደተኞችም ልጆች እንዲህ አደረጉ። ካህኑ ዕዝራ የአባቶችም ቤቶች አለቆች በየአባቶቻቸው ቤቶች ሁሉም በየስማቸው ተለዩ። በ10ኛውም ወር በመጀመሪያው ቀን ነገሩን ይመረምሩ ዘንድ ተቀመጡ። እስከ መጀመሪያውም ወር እስከ መጀመሪያው ቀን ድረስ ሰርተው እንግዶቹን ሴቶች ያገቡትን ሰዎች ሁሉ መርምረው ጨረሱ። ከካህናትም ወገን ልጆች እንግዶቹን ሴቶች ያገቡ ሰዎች ተገኙ። ከኢዮሴዴቅ ልጅ ከኢያሱ ልጆችና ከወንድሞቹ መዓሰያ፣ አልዓዛር፣ ኦሬም፣ ገዳልያ ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ። ስለ በደላቸውም ከመንጋው አንድ አውራ በግ ለበደል መሥዋዕት አቀረቡ። ከኢሜር ልጆችም አናኒና ዝብድያ፣ ከኤራም ልጆችም መሳሄል፣ ኤልያ፣ ሴሚያ፣ ያሄል፣ ዖዝያ። ከጳስኮር ልጆችም ኤልዮና፣ መሐሳ፣ ይስማኤል፣ ናትናኤል፣ ኢዮዛባድ፣ ኤልሳ። ከሌዋውያንም ኢዮዛባድ፣ ሰሜኢ፣ ቆሊጣስ የሚባል ቆልያ፣ ፈዲሃ፣ ይሁዳ፣ አልዓዛር። ከመዘምራንም ኤልያሴብ፣ ከበረኞችም ሰሎም፣ ጤሎም፣ ኡሪ። ከእስራኤልም ከፋሮስ ልጆች ራምያ፣ ዖዝያ፣ መልክያ፣ ሚያሚን፣ አልዓዛር፣ መልክያ፣ ቤንያህ። ከኤላም ልጆችም መታንያ፣ ዘካርያስ፣ ኢያኤል፣ አብዲ፣ ይሬሞት፣ ኤልያም። ከዛቱ ልጆችም ኤሊኤናይ፣ ኤልያሴብ፣ መታንያ፣ ኤርሞት፣ ዛባድ፣ አዚዛ። ከቤባይ ልጆችም ዮሐናን፣ ሐናንያ፣ ዘባይ፣ አጥላይ። ከባኒ ልጆችም ሜሱላም፣ መሉክ፣ አዳያ፣ ያሱብ፣ ሰአል፣ ራሞት። ከፋሐት ሞዓብ ልጆችም አድና፣ ክላል፣ በናያስ፣ ማዕሴያ፣ መታንያ፣ ባስልኤል፣ በነዊ፣ ምናሴ። ከኤራም ልጆችም አልዓዛር፣ ይስያ፣ ሚልክያ፣ ሰማያ፣ ስምዖን፣ ብንያም፣ መሉክ፣ ሰማርያ። ከሐሱም ልጆችም መታንያ፣ መታታ፣ ዛባድ፣ ኤሊፋልጥ፣ ይሬማይ፣ ምናሴ፣ ሰሜኢ። ከባኒ ልጆችም ማዕዳይ፣ አምራም፣ ኡኤል፣ በናያስ፣ በዳያ፣ ኬልቅያ፣ ውንያ፣ መሪሙት፣ ኤልያሴብ፣ መታንያ፣ መትናይ፣ የእሱ። የባኒ ልጆችና የሴሜ ልጆች ሰሌምያ፣ ናታን፣ ሃዳያ፣ መክነድባይ፣ ሴሴይ፣ ሰራይ፣ ኤዛርኤል፣ ሰሌምያ፣ ሰማርያ፣ ሰሎም፣ አማርያ፣ ዮሴፍ። ከናቡ ልጆችም ይኢኤል፣ መታተያ፣ ዛባድ፣ ዛባንያ፣ ያዳይ፣ ኢዩኤል፣ በናያስ። እነዚህ ሁሉ እንግዶቹን ሚስቶች አግብተው ነበር። ከእነዚህ ሚስቶች አያሌዎች ልጆችን ወልደው ነበር። መጽሐፈ ዕዝራ አለቀ። መጽሐፈ ነህምያ ይቀጥላል። ረድኤተ እግዚአብሔር አይለየን።